ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ትናንትና በአዲስ አበባ ምንድን ነው የተከሰተው? የፌዴራል ፖሊስ በርካታ ሰዎችን በቁጥጥር ስር አውሎ ምርመራ እያጣራባቸው እንደሆነ ገልጿል። የፌዴራል ፖሊስ በትናንትናው ዕለት በአዲስ አበባ የተከሰተውን ጉዳይ መግለጫ አውጥቷል። በጉዳዩ ዙሪያ የፖሊስን መግለጫና የተከሰተውን ጉዳይ የማጋራችሁ ይሆናል። በደቡብ ክልል ደራሼ ወረዳ ባለስልጣናት በቁጥጥር ስር ውለዋል። የፌዴራልና የክልል እንዲሁም የወረዳ ባለስልጣናትም በዚሁ ጉዳይ ውስጥ እጃቸው እንዳለበት ተነግሯል። በደቡብ ክልል ደራሼ ወረዳም በተፈጠረው ጉዳይ በርካታ ወደ 300 በላይ የሚሆኑ ሰዎች ናቸው ክቡራን አድማጮች በቁጥጥር ስር የዋሉት፣ ባለስልጣናትን እንዲሁም የፖሊስ አባላትን ጨምሮ ማለት ነው። ጉዳዩን በተመለከተ ከደቡብ ክልል የተሰጠው መግለጫ የማስደምጣችሁ ነው የሚሆነው። በሌላ ዜና ግብጽ ከኢትዮጵያ ጋር የገባችበትን ዲፕሎማሲያዊ ተቃርኖ እንድታረግብ ከዓለም አቀፍ አካላት ጫና እየተደረገባት መሆኑን የግብጽ ሚዲያዎች እየዘገቡ ነው። የግብጽ ሚዲያዎችን ዘገባ እንዲሁ የምታደምጡት ሌላኛው ጉዳይ ይሆናል። በሌላ በኩል የአሜሪካው ፕሬዚደንት ጆ ባይደን የደስታ መግለጫ ሲሉ ሰጥተዋል። አሜሪካ ዓለምን ለመምራት ከመቼውም ጊዜ በላይ አሁን ዝግጁ ናት ሲሉ ማምሻውን ተናግረዋል። ማምሻውን የሰጡትን መግለጫ እንዲሁ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ዓለም አቀፍና ሀገርኛ መረጃዎችን በየሰዓታቱ ልዩነት ማግኘት ትችላላችሁ። ወደ ሰዓቱ መረጃ አለፍኩ፣ አብረን እንከታተለው። በቅድሚያም በደቡብ ክልል ደራሼ ልዩ ወረዳ ባለስልጣናት በቁጥጥር ስር መዋላቸው ተሰማ። በደቡብ ክልል የደራሼ ልዩ ወረዳን በዞን ለማደራጀት በሚል የተነሳ ጥያቄን ተከትሎ በአካባቢው ሁከት እንዲከሰትና በዚህም የጸጥታ ኃይል አባላትን ጨምሮ ንጹሐን ዜጎች ሕይወታቸው እንዲያልፍና ከፍተኛ የንብረት ውድመት እንዲደርስ ባደረጉ ከ300 በላይ ግለሰቦች ዙሪያ የተደረገው ምርመራ ማጠናቀቁን የክልሉ መንግስት አስታውቆ በዚህም የመንግስት ባለስልጣናት ጭምር ይገኙበት እንደነበረ አጋልጧል። የክልሉ ሰላምና ጸጥታ ቢሮ በድርጊቱ ተሳትፏል ያላቸውን አካላት በቁጥጥር ስር ማዋሉንም በክልሉ ምክትል ርዕሰ መስተዳደር ማዕረግ የመልካም አስተዳደር ዘርፍ ኃላፊ የሆኑት አቶ አለማየሁ ባውዲ ገልጸዋል። በዚህ ግጭትም 72 የፌዴራልና የክልል ፖሊስ አባላትና የክልል ልዩ ኃይል አባላት እንዲሁም አራት ባለስልጣናት መገደላቸውን የጠቆመው ቢሮው በምርመራው በደረሰበት ደረጃ በተጠርጣሪዎቹ ላይ ክስ መመስረት እንደሚያስችለው ጠቅሶ በዚህም ድርጊት ላይ የክልልና የአካባቢ ባለስልጣናትም እንዲሁም የፖሊስ አባላትም ጭምር በዚሁ ሴራ እንደሚገኙበት ያስታወቀ ሲሆን የሕዝብን ጥያቄ በመጥለፍ ሁከትና ብጥብጥ በመፍጠር ወንጀል ከተጠረጠሩ 450 ግለሰቦች መካከል ከ300 በላይ የሚሆኑት ምርመራም በዝርዝር ማስረጃ ክስ ለመመስረት ዝግጅት መደረጉን አስታውቋል። ጉዳዮቹንና ይህንን ግጭት በማስተባበር እንዲሁም በማቀድ ረገድ ተሳትፎ ያላቸው የመንግስት ባለስልጣናት መኖራቸውን እስካሁን ድረስም 17 የሚሆኑ ከክልል እስከ ወረዳ የሚገኙ የፖለቲካ አመራሮች በቁጥጥር ስር መዋላቸውን ያስታወቁት አቶ አለማየሁ ባውዲ ከፌዴራል ተቋማት በክህደት የመጡና ከ23 በላይ መደበኛ ፖሊሶችም በድርጊቱ መሳተፋቸው መረጋገጡን ጠቅሰው በተመሳሳይ በደቡብ ኦሞ ግጭት እንዲፈጠር በማድረግ ከተጠረጠሩ ከ1000 በላይ ግለሰቦች መካከል በዋናነት ጉዳዩን በማስተባበር የዜጎችን ንብረትም በማውደም ላይ የተሳተፉ ኃይሎችን የመለየትና ማስረጃ የመሰብሰብ ስራ እየተከናወነ መሆኑን ገልጸዋል። በደራሼ በተከሰተው ግጭትም ቁጥራቸው በውል ካልተለዩ ንጹሐን ዜጎች በተጨማሪ በጸጥታ ኃይል እንዲሁም በፖለቲካ አመራር ደረጃ 76 ሰዎች መገደላቸውን ያስታወቀው የጸጥታ ቢሮው በግጭቱ ምክንያት አስተዳደሩ መገደላቸውን ጭምር የገለጸው ይሄው የክልሉ መንግስት መግለጫ ከፌዴራል እንዲሁም ከክልሉ የተውጣጡ ወታደራዊ እዝ አካባቢውን እያስተዳደረ እንደሚገኝም ጠቁሟል። በወረዳው አሁን ላይ ሰላማዊ እንቅስቃሴ እየተደረገ እንደሚገኝ ያስታወቁት የአካባቢው ነዋሪዎች አልፎ አልፎ ግን የተኩስ ድምፅ እንደሚሰማ የጠቆሙ ሲሆን የጋቶ ቀበሌ መሆናቸውን የጠቆሙ አንድ የዓይን እማኝ በበኩላቸው በነዋሪዎች ላይ መፈናቀልና የንብረት ውድመት ከመድረሱም ባለፈ በርካታ ግለሰቦች በእስር እንዲቆዩ መደረጋቸውን ጠቅሰው አሁን ግን ወንጀሉ ተጣርቶ ከድርጊቱ ጋር ግንኙነት ያላቸው አካላት መለየታቸውን ጠቁመዋል።
በደራሼ የተከሰተው ግጭትም የደራሼ ወረዳን ግጭት ልዩ ወረዳን ጋርዶላ በሚባል ዞን ለመተካት ፍላጎት ባላቸው ቡድኖች አማካኝነት የተቀሰቀሰ እንደነበር መገለጹ የሚታወስ ሲሆን፣ በዚህ አሰቃቂ ግጭትም እስካሁን ሕይወታቸውን ያጡ ንጹሐን ዜጎች ቁጥር በውል አለመታወቁና የክልሉ መንግስት አለማሳወቁ ተጠቁሟል ሲል የዘገበው የአሜሪካን ድምፅ ራዲዮ ነው። በሌላ ዜና የፌዴራል ፖሊስ በትናንትናው ዕለት ግለሰቦችን በቁጥጥር ስር መዋሉን ገልጾ መግለጫ አወጣ። አለመግባባቶችን ሰበብ በማድረግ ጽንፈኛ ኃይሎች ከውስጥና ከውጭ ጠላቶቻችን ጋር በመቀናጀት የሀገራችንን ሰላምና ደህንነትን ለማወክ እየሰሩ መሆኑን በመግለጽ የጀመረው የኢትዮጵያ ፌዴራል ፖሊስ መግለጫ፣ በትናንትናው ዕለት የተደራጁ ኃይሎች የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቢሮን መስታወት በመሰባበር መጠነኛ ጉዳት አድርሰዋል ብሏል። በመግለጫው ፖሊስ እነዚህን ኃይሎች በቁጥጥር ስር አውሎ በሕግ አግባብ ተጠያቂ እንዲሆኑ ምርመራ እያጣራባቸው መሆኑን ገልጿል። ከዚህ በተጨማሪ ጽንፈኛ ኃይሎች ከውጭ ጠላቶቻችን ጋር ተቀናጅተው የሀገራችንን ጸጥታ ለማደፍረስ የተለያዩ መሳሪያዎችን ወደ ሀገር ውስጥ ለማስገባት ጥረት እያደረጉ እንደሆነ የተገኘው መረጃ ያመለክታል። ስለሆነም መላው የሀገራችን ማህበረሰብ ይህንን ተገንዝቦ የሀገሩንና የሃይማኖቱን ሰላም ደህንነትም እንዳይደፈርስ የበኩሉን ድርሻ እንዲወጣ እያሳሰብን፣ ፖሊስ ከድርጊታቸው በማይቆጠቡት ላይ ጥብቅ ሕጋዊ እርምጃ የሚወስድ መሆኑን ያሳውቃል ሲል የኢትዮጵያ ፌዴራል ፖሊስ በትናንትናው ዕለት ያወጣውን መግለጫ ቋጭቷል። በሌላ ዜና ኢትዮጵያ እየገነባችው ከምትገኘው የታላቁ ህዳሴ ግድብና የአባይ ወንዝ ተጠቃሚነት ጋር በተያያዘ ከኢትዮጵያ ጋር ከፍተኛ ዲፕሎማሲያዊ ውጥረት ውስጥ የገባችው ግብጽ ከጸረ ኢትዮጵያ እንቅስቃሴዋ እንድትታቀብ ዓለም አቀፍ ጫና እየተደረገባት እንደሚገኝ ተሰማ። ባለፉት ጥቂት ቀናት ውስጥም የግብጽ ባለስልጣናት ከኢትዮጵያ ጋር በገቡት ውጥረት ዙሪያ ነገሮችን እንዲያበርዱ ዓለም አቀፍ አካላት ጫና እየፈጠሩባቸው እንደሚገኝና ግብጽ ከኢትዮጵያ ጋር ፍጥጫና ጸብ አጫሪነት ውስጥ ብትገባም በቀጣይ በግብጽ፣ በሱዳንና በኢትዮጵያ መካከል በሚደረገው የሶስትዮሽ ድርድር ላይ አሉታዊ ጫና እንዳይኖረው እያስጠነቀቋቸው እንደሚገኝ የግብጽ ሚዲያዎች ለጉዳዩ ቅርበት ካላቸው ባለስልጣናት ያገኘነው አፈትልኮ የወጣ መረጃ ያመለክታል ሲሉ እየዘገቡ ሲሆን፣ የህዳሴውን ግድብ የግንባታና የውሃ ሙሌት እንዲሁም ቀጣይ ሂደቶችን በሚመለከት በግብጽና ኢትዮጵያ መካከል የተፈጠረውን ውጥረት ለማርገብ ሲባልም ግብጽ ከጸብ አጫሪነት እንቅስቃሴዋ ልትታቀብ እንደሚገባ መገለጹን አመልክተዋል። ኢትዮጵያውያን ግብጽና ሱዳንን በህዳሴው ግድብ ዙሪያ ለማደራደር የተመረጠችው የተባበሩት አረብ ኤምሬትስ ኢትዮጵያም በህዳሴው ግድብ ዙሪያ አስተማማኝና ትክክለኛ መረጃ እንድታቀርብ የሚያስገድድ አንቀጽ የሚገኝበት ስምምነት ለማዘጋጀት እየጣረች እንደምትገኝ የተገለጸ ሲሆን፣ ይህም ድርድሩን በመተማመን መንፈስ ለማከናወን ይረዳል በሚል መነሻ የቀረበ ረቂቅ መሆኑን ተጠቁሟል። ከግድቡ ጋር በተያያዘ በቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ የስልጣን ዘመን በአፍሪካ የአሜሪካም ውጭ ጉዳይ ምክትል ኃላፊ የነበሩትና የቀድሞ በኢትዮጵያ የአሜሪካ አምባሳደር የሆኑት ቲቦር ናዥ ለአባይ ወንዝ አንድ ጠብታ ውሃ የማታበረክተው ግብጽ በውሃው ጉዳይ 100% መብት አለኝ ማለት አቅምም ሆነ ብቃት የላትም ሲሉ፣ ዓለማችን አሁን ተቀይራለች፣ በመሆኑም ግብጽና ሱዳን ከኢትዮጵያ ጋር በጋራ ከመምከርና በጋራ ከመስራት ውጪ አማራጭ እንደሌላቸው በመጥቀስ በህዳሴው ግድብ እንዲሁም በአባይ ወንዝ ተጠቃሚነት ዙሪያ ሀገራቱ ከጭፍን ተቃውሞ ይልቅ ውይይትና የጋራ ተጠቃሚነትን ከግምት ውስጥ እንዲያስገቡ መጠየቃቸው ተገልጿል። በሌላ ዜና አሜሪካ ዓለምን ለመምራት በተሻለ ቁመና ላይ ነች ሲሉ የአሜሪካው ፕሬዝደንት ጆ ባይደን ተናገሩ። የሩሲያ ጦር ወደ ዩክሬን ገብቶ ጦርነት መጀመሩን ተከትሎ ነበር ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶን ለመቀላቀል ጥያቄ ያቀረቡት። ሁለቱ የሩሲያ ጎረቤት ሀገራት ኔቶን እንቀላቀላለን ጥያቄ ተቀባይነት ማግኘቱን ተከትሎ የአሜሪካው ፕሬዝደንት ጆ ባይደን የደስታ መግለጫ ሰጥተዋል። ፕሬዝደንቱ በመግለጫቸው አሜሪካ አሁን ላይ ዓለምን ለመምራት ከዚህ በፊት ከነበሩት ዓመታት በተሻለ ቁመና ላይ እንደምትገኝ ተናግረው ሩሲያን የማዳከሙ ስራ እንደሚቀጥል ገልጸዋል።
ከዚህ በፊት የሩሲያ ጎረቤት የሆኑትና የኔቶ አባል ያልነበሩት ስዊድንና ፊንላንድ ኔቶን መቀላቀላቸው ለአሜሪካና ምዕራቡ ዓለም ትልቅ ስኬት ነው ማለታቸውን ሮይተርስ ዘግቧል። ፕሬዚደንቱ አክለውም ከዚህ በፊት የኔቶ አባል ሀገራት ከሩሲያ ድንበር ጋር የነበራቸውን ርቀት በማሳነስ በ800 ማይል ርቀት ላይ ብቻ መድረሱንም ገልጸዋል። ከሩሲያ ጋር እየተዋጋች ላለችው ዩክሬንም ተጨማሪ የ800 ሚሊዮን የአሜሪካን ዶላር የጦር መሳሪያ ድጋፍ እንደሚያደርጉ የገለጹት ፕሬዚደንት ባይደን በአጠቃላይ ሀገራቸው ለዩክሬን 7 ቢሊዮን የአሜሪካን ዶላር የሚያወጣ የጦር መሳሪያ ድጋፍ ተደርጎላታል። የአሁኑ የጦር መሳሪያ ከሩሲያ የሚሰነዘሩ የአየር ላይ ጥቃቶችን መመከት የሚያስችላት ዘመናዊ የአየር ክልል መሳሪያ መሆኑን፣ የአየር መከላከያ መሳሪያ መሆኑን ጨምሮ ሌሎችንም ድጋፎችም እንዳካተተ ተገልጿል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ከዚህ በፊት 30 አባላት ያሉት ሲሆን ስዊድንና ፊንላንድ በቅርቡ መጨመራቸው የማይቀር መሆኑ የተገለጸ ሲሆን የአባላቱ ቁጥር ወደ 32 አባላት ከፍ እንደሚል ተገልጿል። በዚህም የጦር መጠኑ ወደ 3000 እና ወደ 300 ሺህ እና ከዚያ በላይ የማድረስ ውጥን እንዳለው ተመላክቷል። ኔቶ ዓመታዊ ጉባኤውን በስፔን መዲና ማድሪድ በማካሄድ ላይ የነበረ ሲሆን በትናንትናው ዕለት ስብሰባውን ማጠናቀቁ በመገናኛ ብዙሃን ተዘግቧል። የሩሲያና የዩክሬን ጦርነት ዓለምን ጎራ በሁለት በሰነጠቀ መልኩ እየተካሄደ ሲሆን የሩሲያ ጦር ኃይሎች የስኔክ ደሴትን ስትራቴጂካዊ የጥቁር ባህር ምሽግን መልቀቃቸውን አስታውቀዋል። ይህም ለዩክሬን ትልቅ እድል ነው ተብሏል። የደሴቲቱ መለቀቅ ከዩክሬን እህል ወደ ውጭ ኤክስፖርት ለማድረግ እንደሚያስችል ሮይተርስ ዘግቧል። የስኔክ አይላንድ መለቀቅን አስመልክቶ የሩሲያ መከላከያ ሚኒስትር ከአካባቢው የሩሲያ ጦር ለመውጣት የወሰነው የተባበሩት መንግስታት ድርጅት እህል ከዩክሬን ወደቦች እንዲጓጓዝ የሚያስችል የሰብአዊነት ኮሪደር እንዲከፈት በጠየቀን መሰረት ለተባበሩት መንግስታት ድርጅት የመልካም ምኞት መግለጫችንን ለማሳየት ነው ኮሪደሩን ለሰብአዊነት ስንል ለመልቀቅ የወሰንነውና ስኔክ አይላንድን ለቀን የወጣነው ብለዋል። ነገር ግን ዩክሬን በበኩሏ በሰጠችው መግለጫ በሩሲያ ጦር ላይ ጥቃት በመሰንዘሬ ነው፣ በአንድ ሌሊት ባካሄድኩት ጥቃት ነው አካባቢውን ለቃ ሩሲያ ፈርጥጣ የወጣችው ሲል መግለጫ ሰጥተዋል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ የሰራተኞች ኃላፊ የሆኑት አንድሪ ይርማክ በትዊተር ገጻቸው ላይ እንዳሰፈሩት ከእንግዲህ በስኔክ ደሴት ላይ ምንም አይነት የሩሲያ ወታደር የለም፣ የጦር ኃይላችን ትልቅ ስራ ሰርቶ አይላንዱን አስለቅቋል ብለዋል። የዩክሬን ደቡባዊ ጦር አዛዥ ይህ ደሴት የሚመስለውን ምስል በፌስቡክ ላይ ያወጡ ሲሆን ከአየር ላይ የሚታየውን አምስት ግዙፍ ጥቁር ጭስ በላዩ ላይ ይወጣል። ይህም በሚሳኤልና በመድፍ ጥቃት እንደተሰነዘረበት አመልክቷል። የዩክሬን ዋና የጥቁር ባህር ወደብ በሆነችው ኦዴሳ የሚያደርሰውን የባህር መስመር የሚቆጣጠር ሲሆን የሩሲያ እገዳም ከዓለም ዋና አቅራቢዎች እህል ወደ ውጭ እንዳይላክ በመከልከሉ የዓለም የምግብ አቅርቦት አስደንጋጭና የረሃብ ስጋት ተጋርጦበታል መባሉን ተከትሎ ነው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።